يا
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على النبي الكريم وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. أحبتي وإخواني وأخواتي في الله، أولا أرحب بكم مع سلسلة قصص الأنبياء عليهم الصلاة والسلام. የተወደዳችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኝበት ፕሮግራም ያለፉትን ነቢዮች ታሪክ ከነ ህዝቦቻቸው የምናጠናበት የትምህርታችን ፕሮግራም ነው። እንግዲህ ሁላችሁም እንደምታውቁት ያለፉትን ነቢዮች ታሪክ ከነ ህዝቦቻቸው ማጥናት ምን ይጠቅማል፣ ፋይዳው ምንድነው የሚለውን ባጭሩ ላስቀምጥና ኢንሻአላህ ቀጥታ ወደ ታሪኩ ወደ ፕሮግራሙ ገባለሁ ብኢዝኒላህ ሱብሓነሁ ወተዓላ። የቁሉ ላሁ ሱብሓነሁ ወተዓላ ነሕኑ ነቁሱ ዐለይከ አሕሰነ አልቀሰስ ቢማ አውሐይና ኢለይከ ሃዘል ቁርአን ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን። አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ነሕኑ ነቁሱ ዐለይከ አሕሰነል ቀሰስ፣ እኛ ይህንን ያማረ መልካም የሆነ ታሪክን ባንተ ላይ እንተርክልሃለን፣ ቅሳውን እንነግርሃለን ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ቢማ አውሐይና ኢለይከ ሃዘል ቁርአን፣ ይህን ቁርአንን ባንተ ላይ በማውረድ ያማረ የሆነ ዜናዎችን ቅሳዎችን እንተርክልሃለን ይላቸዋል። ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን፣ እንግዲህ ያለፉት ህዝቦችን ታሪክ አንተ በርግጥ ከዘንጊዎቹ ነበርክ ይላቸዋል። የምንታውቅ አልነበርክም። እኛ ይህን ቁርአን አውርደን ታሪኩን ባንነግርህ ኖሮ ስላለፉት ነቢዮችም ታሪክ ይሁን ስለ ህዝቦቻቸው ስላለፈው ማንኛውም ነገር የምታውቅ አልነበርክም ይላቸዋል። ነዓም አሕበቲ ወኢኽዋኒ ፊላህ ላ ያዕለሙ አሐዱን ኢላ አላሁ ስብሓነሁ ወተዓላ። እንደዚህ አይነቶች ያለፉ ታሪኮችን በእውነታ በሐቂቃው የሚያውቅ የለም አላሁ ስብሓነሁ ወተዓላ ቢሆን እንጂ። ላኪን ይኸው እንደምታዩት አላሁ ተባረከ ወተዓላ ቁርአንን አውርዶ ያለፉትን ታሪኮች በትክክለኛው አስቀምጦልናል። አልሐምዱሊላሂ ረቢል ዓለሚን። በሌላ አያቱ ምን ይላል አላሁ ስብሓነሁ ወተዓላ? ፈቅሱሲል ቀሰሰ ለዓለሁም የተፈከሩን ይላል። ቅሳዎችን ታሪኮችን ተርክላቸው ለህዝቦችህ፣ ለምን? ለዓለሁም የተፈከሩን፣ ምናልባት ያስተነትኑ ይሆናል፣ ያስቡ ይሆናል፣ ሊያስቡና ቆም ብለው ሊያስተነትኑ ይከጀላልና። እንግዲህ ያለፉት ነቢዮችን ታሪክ ከነ ህዝቦቻቸው ማወቅ እንድናስብ እንድናስተነትንና ወደ አላሁ ስብሓነሁ ወተዓላ እንድንመለስ ይረዳናል ማለት ነው። ጠይብ፣ አልቁርአኑ አሕበቲ ፊላህ አልቁርአኑ ሙሊአ ቢሃዚህ ልቀሰስ። እንግዲህ ቁርአን አብዛኛው ቦታ ላይ በእንደነዚህ አይነት ቀሰሶች የተሞላ ነው፣ ልናውቅ ግድ ይለናል ማለት ነው። አልቀሰስ ቀሰሱ ልአንቢያ ፊሃ ዒብራ። እንግዲህ የነቢዮችን ታሪክ ከነ ህዝቦቻቸው ማወቅ ትልቅ መገሰጫ ነው፣ ትልቅ መመለሻ ነው። ቀሰሱ ልአንቢያ ፊሃ ድሩስ፣ የነቢዮች ታሪክ ትልቅ ትምህርት ነው፣ መማሪያ ነው ለህይወታችን ማለት ነው። ቀሰሱ ልአንቢያ ፊሃ መዓኒ ፊ ሐያት ልበሸር፣ በሰው ልጆች ህይወት ታሪክ ላይ የነቢዮችን ታሪክ ያለፉት ህዝቦችን ታሪክ ማወቅ ትልቅ ማዕናና ትርጉም አለው።
نعم، قصص الأنبياء فيها منهج الدعوة إلى رب العالمين። የነቢዮች ታሪክን ማወቅ የዳዕዋን መንሃጅ መንገዱን ማወቅ ነው። ኢላ ረቢል ዓለሚን ወደ ዓለማቱ ጌታ ጥሪ ለማድረግ የነቢዮችን ታሪክ ማወቅ ግድ ይለናል። አሕበቲ ወኢኽዋኒ ፊላህ፣ ነቁሱ ልቀሰስ ላ ሊልቀሰሲ ፈቀጥ። እንግዲህ ታሪኮችን ያለፉት ነቢያቶችን ታሪክ ቂሳ ስንነጋገር ትረካ ብቻ አይደለም፣ ሰውን ዘና ለማድረግ ብቻ አይደለም። አሕበቲ ፊላህ፣ ወኢነማ ሊተስቢት ልኢማን፣ ኢማን ለማስበት ለማስረጽ ነው። በልቦቻችን ላይ በኡመተል ኢስላሚያ ላይ ኢማንን ልብ ውስጥ እንዲሰርጽ ለማድረግ ነው። ወሊተዕሊም ልሙስሊሚን፣ ሙስሊሞችን እርግጠኛ ታሪካቸውን ያለፈውን ለማስተማር ነው። ለሌላ አጅል አይደለም፣ ለሌላ ጉዳይ ብቻ አይደለም። አሕበቲ ፊላህ፣ ነተዓለሙ ሚን ሃዚህ ልቀሰስ፣ የነቢዮችን ታሪክ ስንነጋገር የምንማረው ብዙ ነገር አለ። መንሀጀ አልአንቢያ ዓለይሂም ሰላቱ ወሰላም፣ የነቢዮችን የዳዕዋ ጦሪቅ መንሃጅ እንማርበታለን። ከይፈ የተዓመሉን መዓ ዳዕወቲ ኢለላሂ ዐዘ ወጀል፣ በዳዕዋ ስራቸው ላይ በአላህ ስብሓነሁ ወተዓላ መንገድ ላይ ጥሪ ሲያደርጉ እንዴት አድርገው እንደሚግባቡ እንማርበታለን። ወከይፈ የተዓመሉነ መዓ አዕዳኢ ልእስላም መዓ ልሙኻሊፊነ ወጡጋት፣ ከእስልምና ጠላቶች ጋር፣ ከኢማን ሙኻሊፎች ጋር፣ ኢማንን በማይፈልጉ ሰዎች ጋር እንዴት አድርገው እንደቆሙ፣ መዋጀሃ እንዳረጉ፣ እንዴት አድርገው እንደተፋጠጡ ያለፉት ነቢዮች እንማርበታለን። አሕበቲ ወኢኽዋኒ ፊላህ፣ ቀሰሱ ልአንቢያ ነሙዘጁን ዓሙን ሊሐያት ልበሸር፣ ለሰው ልጆች ህይወት ላይ ትልቅ ምሳሌ ነው። የነቢዮች ታሪክ ማወቅ ትልቅ መንሃጅ ነው፣ ነሙዘጅ ነው፣ ምሳሌ ነው። አለዚ ሑሪፈ ፊ ታሪክ ልበሸር፣ እንግዲህ የኡመተል ኢስላም ያለፉት ነቢዮች ታሪክ አብዛኛው ተቀይሯል፣ አብዛኛው ተበላሽቷል፣ በሰው ልጆች ተበርዟል። የዚህን ጊዜ ጃአ አልቁርአኑ ሊዩወዲሐ ወሊዩበይነ ለና አልሐቃኢቅ፣ ቁርአን መጣና ይህን የተበላሸውን ታሪክ በያን ለማድረግ፣ ለማበየን፣ ተውዲሕ ለማድረግ፣ ለማብራራት እነሆ ቀሰሱል አንቢያ በሚል ኢንሻአላህ የዛሬውን ፕሮግራማችንን ጀምረናል። ሊተስሒሕ ታሪክ ከይፈ ሐደሰት ልኡሙር ዐለ ልሐቂቃ፣ ታሪክን በማስተካከል ረገድ ነገሮች እንዴት ነው የመጡት እውነታውን ተመርኩዘው የሚለውን ከቁርአን በላይ የሚነግረን ስለሌለ ወደ ነቢያቶች ታሪክና ወደ ህዝቦቻቸው ተመልሰናል ኢንሻአላህ። ቀሰሱል አንቢያ ዐለል ዑሙሚ ድሩስ ወዒበር፣ እንግዲህ የነቢዮችን ታሪክ ማወቅ ከነ ህዝቦቻቸው በአጠቃላይ in general ሲታይ ድሩሱን ወዒበር መገሰጫና መማሪያ ነው። ትልቅ ትምህርት እናገኝበታለን። ቀሰሱ ልአንቢያ ፈህሙን ሊሐያት ልበሸር፣ የነቢዮችን ታሪክ ማወቅ የሐያት ልበሸር የሰው ልጆችን የህይወት ታሪክ አጠቃላይ እንደ ማጥናት ይቆጠራል። ነፍሀሙ ቢዳየተ ልአምር፣ የነገሮችን መጀመሪያና መነሻ ትክክለኛውን እንማርበታለን። ላ ዩምኪኑ አን ነፍሀመ ታሪክ ቢዱኒ አን ነፍሀመ ቀሰስ ልአንቢያ ዐለ ልዑሙም። እንግዲህ ታሪክን በትክክል እናውቃለን ብለን ካሰብን የማይታሰብ ነው። የነቢዮችን ታሪክ ካላወቅን ማንኛውንም ታሪክ ለማወቅ አያስችለንም። አሕበቲ ወኢኽዋኒ ፊላህ፣ ቀሰሱ ልአንቢያ ያለፉት ነቢዮች ታሪክ ሸከለ ሚሕወረ ታሪክ ልበሸርያ፣ የሰው ልጆችን ታሪክ መስመር በትክክል ያሰመረ ኸጥ ያደረገ ነው። ከማ ሁወ ማዕሉሙን ለደይና ወለደይኩም ወለደል ጀሚዕ፣ ሁሉም የሰው ልጅ እንደሚያውቀው አነ ሚሕወረ ታሪክ ልበሸርያ የሰው ልጆች የህይወት ታሪክ በምን የተሞላ ነው?
በምን የተሰመረ ነው? ሲራዑን በይነ አልሐቅ ወልባጢል፣ ትግል ነው፣ ፍትጊያ ነው። በሐቅና በባጢል በውሸት መካከል፣ በእውነትና በውሸት መካከል ትልቅ ትግል ነው። እኔ እጥላለሁ፣ እኔ አንተ ትጥላለህ በሚል፣ አልወድቅምና ወድቃለሁ በሚል ፍትጊያ ትልቅ ትግል ነው። የሰው ልጆች የህይወት ታሪክ በእውነትና በውሸት መካከል ማለት ነው። ናም የተበየኑ ሃዛ ሲራዕ፣ ይህ ትልቅ ፍትጊያና ትግል ግልጽ የሚሆንልን በይነ አልአንቢያኢ ወሸይጣን፣ በነቢያቶችና በሸይጣን መካከል ነው። ሁላችሁም እንደምታውቁት ከአባታችን አደም ጀምሮ ከሸይጣን ጋር ያለውን ትግል እስካሁን ዘመን ድረስ እስከ የውመል ቂያማ ይቀጥላል። ይህ ትግል ማለት ነው። ይህ ብቻ አይደለም። በይነ አልአንቢያኢ ወአትባዒሂም፣ በነቢዮችና በተከታዮቻቸው፣ ወበይነ ሸይጣኒ ወአትባዒሂም፣ በሸይጣንና በተከታዮቹ መካከል ነው ትግሉ ማለት ነው። ናም ፈከአነ ሃዛ ሲራዕ ዐላ መደ ዘማን፣ እንግዲህ ዘመኑ ሁሉ የሚሸፍን ትልቅ ትግል ነው። ይህ ትግል እንግዲህ የሚካሄደው በምንድን ነው? ወልአንቢያኡ መዓ አትባዒሂም ዩመሲሉነ አልሐቅ፣ ነቢዮች ከተከታዮቻቸው ጋር ሁነው ሐቅን ይመስላሉ፣ ይወክላሉ። ወሸይጣኑ መዓ አትባዒሂም ዩመሲሉነ አልባጢል፣ ሸይጣን እንግዲህ ተከታዮቹ ጋር ሆኖ ውሸትንና ባጢልን ይወክላል ማለት ነው። ይሄ ሐቅና ባጢል ሁልጊዜ እንደተፋተገ እንደተታገለ ነው። እንግዲህ ማን ይጥላል በማለት ይህን የምናውቀው ለማ ነዕሪፍ ቀሰስ አልአንቢያ፣ የነቢያቶችን ታሪክ ያለፈውን ታሪክ ህዝቦች ስናቅ ነው ይህን ሁኔታ ግልጽ የሚሆንልን። نعم وكذلك نحن نعرض عليكم أحبتي وإخواني في الله قصص الأنبياء لأمر آخر فوق ذلك። ይህን የነቢዮች ታሪክ ወደ እናንተ ይዘን ስንቀርብ ለሌላም ጉዳይ ነው፣ ከዚህ ለበለጠ ጉዳይ። ምንድን ያ ጉዳይ? لا يمكن أن نعرف القرآن بأكمله፣ ቁርአንን ሙሉ በሙሉ ተረዳ ነው ማለት አይቻልም። ቢዱኒ አን ነፍሀመ ቀሰስ አልአንቢያ፣ የነቢዮችንና የህዝቦቻቸውን ታሪክ ካላወቅን ሙሉ ቁርአኑን ተረዳን ማለት አይቻልም። كم من السور سميت بأسماء الأنبياء፣ ስንትና ስንት ሱራዎች አሉ በነቢዮች የተሰየሙ የተጠሩ። نوح وهود ويونس ويوسف وإبراهيم ومحمد عليهم الصلاة والسلام أجمعين። ብዙ ነቢዮች አሉ ስማቸው የተሰየመ ቁርአን ላይ በሱራ ማለት ነው። እንግዲህ هناك أعداد كثيرة من السور نجد في القرآن تقص عن الأنبياء። እንዲሁም ደግሞ ሱራዎች ብቻም ሳይሆኑ አያቶች አሉ፣ ሱራዎችም አሉ ቁርአን ውስጥ ስለ ነቢያቶች ብዙ የሚተርኩ የሚቀስሱ። نعم كم من الآيات في القرآن تتحدث عن الأنبياء፣ ስለ ነቢያቶች የሚያወሩ ስንትና ስንት አያቶች አሉ። إذا لم نعرف هذه القصة أحبتي في الله፣ እነዚህን ቀሰሶችን በትክክል ግንዛቤ ከሌለን ካልተረዳን سيفوتنا فهم كثير للقرآن الكريم፣ ብዙ ነገር እንዳለፈን ነው የሚቆጠረው ከቁርአን ላይ ማለት ነው። نعم هناك أسباب كثيرة تدعونا إلى أن نذكر بهؤلاء الأنبياء፣ በእነዚህ ነቢዮችን ታሪክ እንድናነሳ የሚጎተጉቱን የሚገፋፉን ብዙ ጉዳዮች አሉ። ከዚህም በላይ እንግዲህ ብዙውን ጠቅሼ በዚህ ፕሮግራማችን ላይ ስለማልጨርሰው እንጂ። ጠይብ፣ ስንት ነቢዮች በቁርአን ላይ ተጠቅሰዋል? الذين ذكروا في القرآن الكريم حوالي 25 من العظماء፣ ታላላቅ ከሆኑ ነቢዮች ቁርአን ላይ የተጠቀሱ አሉ። يقول الله سبحانه وتعالى: وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء።
إن ربك حكيم عليم ካለ በኋላ አላህ ስብሓነሁ ወተዓላ የነቢዮችን ታሪክ 18 አካባቢ የሚሆኑትን በአንድ ቦታ ላይ ጠቅሷቸዋል። እስኪ ያዳምጡት። ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين وزكريا ويحيى وعيسى وإلياس كل من الصالحين وإسماعيل واليسع ويونس ولوطا وكلا فضلنا على العالمين። ሁሉንም እዚህ ምድር ላይ አብልጠናቸዋል ይላል በመጨረሻው አያቱ ላይ። አሁን የሰማችኋቸው እንግዲህ ወደ 18 የሚሆኑት ቁርአን ላይ በአንድ ቦታ ላይ ብቻ የተጠቀሱት ናቸው ዓለይሂም ሰላቱ ወሰላም። ወሰብዓቱን ዙኪሩ ፊ መዋዲዕን አኸር፣ ሌሎች ደግሞ 7 የሚደርሱ በቁርአን ላይ በሌላ ቦታ የተጠቀሱ አሉ። آدم وإدريس هود وصالح وشعيب وذو الكفل ومحمد عليهم الصلاة والسلام። እነዚህም እንግዲህ በሌላ ቦታ ላይ የተጠቀሱ ይኖራሉ። أحبتي وإخواني في الله። طيب እንግዲህ ነቢዮች ወይም አንቢያዎች ሩሱሎች ምን ያክል ይሆኑ ብለን ስንጠይቅ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስቀመጡልናል። ኢማሙ ትርሚዚ እንግዲህ ሌሎችም የጠቀሱት ሐዲስ ይኖራል። ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት አነ ሩሱል ተጃወዘ ዐደዱሁም ፈውቀ 300፣ ከ300 በላይ መልእክተኞች ይሆናሉ ይላሉ ዓለይሂ ሰላቱ ወሰላም። ወአመ አልአንቢያ ሐዋለይ 124,000፣ ከ124,000 በላይ ነቢዮች በእያንዳንዱ ጊዜና ቦታ የተላኩ ይኖራሉ። እንዳውም ፊ በኒ እስራኤል يقول عليه الصلاة والسلام تسوسهم الأنبياء كلما مات نبي قام نبي بل في وقت واحد وفي مكان واحد أكثر من واحد من الأنبياء ليبينوا الحق لأمتهم عليهم الصلاة والسلام። በበኒ እስራኤል ጊዜ አንቢያዎች ነቢያቶች ይተካኳቸው ነበር ይላሉ ዓለይሂ ሰላቱ ወሰላም። ኩለማ ማተ ነቢይ፣ አንድ ነቢይ በሚሞት ጊዜ ቃመ ነቢይ፣ ሌላ ነቢይ ይተካል። እንደውም በአንድ ወቅትና በአንድ አካባቢ ከአንድ ከሁለት በላይ ነቢይ ይላክላቸዋል። ለምንድን ነው አላሁ ስብሓነሁ ወተዓላ ይህን ያደረገው? ሐታ ላ የዑደ ሊናሲ ሑጀቱን ዐላ ላሂ ረቢል ዓለሚን፣ በአላህ ላይ ክርክር እንዳይኖር ነው። ሐታ ላ የቁለ ናስ፣ የሰው ልጅ እንዳይል ነው፣ ህዝቦች እንዳይሉ ነው። ያ ረቢ ማ ፈሂምቱ ልሐቂቃ፣ እውነታውን አልተረዳሁም ነበር፣ ስለ ኢማን አላወቅኩም ነበር፣ ማንም አካል እንዳይል ነው። ወቲልከ ሑጀቱና፣ ይቺ ማስረጃችን ናት ይላል አላህ ስብሓነሁ ወተዓላ። አተይናሃ ኢብራሂም፣ ለኢብራሂም የሰጠነው፣ ዐላ ቀውሚሂ፣ በህዝቦቹ ላይ ህዝቦቹን እንዲያስተምር ለኢብራሂም የሰጠነው ሑጃ ማስረጃ ነው ይላል። ነርፈዑ ደረጃት መነሻ፣ እንግዲህ የከጀልነውን የፈለግነውን ደረጃውን ከፍ እናደርገዋለን ይላል። ናም እንደምታውቁት እንግዲህ ነቢያቶች ዓለይሂም ሰላቱ ወሰላም ትልቅ ደረጃ አላቸው። ወፈደልናሁም ዐለል ዓለሚን፣ እዚህ ምድር ላይ የበላይ ያደረግናቸው ደረጃቸውን ይላል አላህ ስብሓነሁ ወተዓላ። እንደምታውቁት ሁላችሁም ፈኢነ ሰሓባ፣ ሶሓቦች የነቢዩ ዓለይሂ ሰላቱ ወሰላም ጓደኞች እኛ ጋር ደረጃቸው በጣም ትልቅ ነው፣ በጣም ከባድ ነው። ስለ ሶሓቦች ስነሳ ሁላችንም ደረጃና ክብራቸውን እናውቃለን። ላኪን عندما يقفون هؤلاء الصحابة أمام الأنبياء بالدرجات أقل مرتبة ودرجة عند الله። እነዚህ ታላላቅ እኛ ጋር የሆኑ ሶሓባዎች ነቢዮች ፊት ሲቆሙ በደረጃ ደረጃቸው የነቢዮች ከፍ ያለ ነው፣ ይበልጣል ማለት ነው። ስለዚህ ስለ እነዚህ ነቢዮች ማወቅ ይጠበቅብናል። ፈዕለም አዩሃ ዳዒ أيها الداعي علمك بقصص الأنبياء ينفعك لدعوته። እንግዲህ ዱዓቶች ለእስልምና ተጣሪዎች በሙሉ ቀሰስ አልአንቢያእን ማወቅ ትልቅ ፋኢዳና ጥቅም አለው። ለምን? ወተስቢሩ ሊማ ዩሲቡከ ሚን አልአዛ ሚን ኺላሊ ዳዕወቲከ ኢለላሂ ዐዘ ወጀል። በአላህ ስብሓነሁ ወተዓላ ላይ ጥሪ ስታደርግ ለሚደርስብህ ማንኛውም ሙሲባና ችግር እንድትሶብር ትሆናለህ። መቼ? ኢዛ ሻሀድተ ወነዘርተ መሽሀደ ሃኡላኢ አልአንቢያ፣ የእነዚህ የነቢዮችን ታሪክ በትክክል ስትረዳው፣ ማዛ አሳበትሁም ሚን አልበላኢ ወልሙሲባ፣ የደረሰባቸውን ሙሲባ ስታቅና ስትረዳ፣ ወከይፈ ሰበሩ፣ እንዴት እንደሶበሩ ስታውቅ፣ አንተም ተስቢር ወተጥመኢን አዩሃ ዳዒ፣ ትሶብራለህ፣ ትረጋጋለህ። ስለዚህ انتصار الحق على الباطل يحتاج إلى الصبر፣ ሐቅ ባጢልን እንዲያሸንፍ ዘንድ ትልቅ ሶብር ያስፈልጋል። የነቢዮችንና ያለፉትን ህዝቦች ታሪክ ማወቅ ያስፈልጋል። ናም ወፊ هدف قصص الأنبياء፣ እንግዲህ በአጠቃላይ ጠቅለል ስናደርገው የነቢዮችንና ያለፉት ህዝቦችን ታሪክ ማወቅ ሀደፉና ዋናው ነገር ተስቢቱ ቀልቢ ነቢይ ሰለላሁ ዐለይሂ ወሰለም አወላ፣ የነቢያችንን ዓለይሂ ሰላቱ ወሰላም ቀልብ ለማረጋጋት ሰላም ለመስጠት ነው አላሁ ስብሓነሁ ወተዓላ ያለፉትን ነቢዮች ታሪክ የሚነግራቸው። እስቢር ያ ሙሐመድ፣ ሶብር አርግ፣ ያለፉትም ነቢዮች እኮ ብዙ ችግር ደርሶባቸው ሶብረዋል፣ እነሆ ታሪኩ ይኸውልህ ያላቸው ማለት ነው። ወተስቢቱ ቀልብ ልሙእሚኒን ሊሰሓባ፣ በጊዜው የነበሩ ጓደኞቻቸውን ሶሓቦቹን ልብ ለማረጋጋት ነው። ሶብሩ፣ ያለፉት ነቢዮች ህዝቦቻቸው ሶብረዋል፣ ሙሲባ ደርሶባቸው ነበር በሚል። ወተስቢቱ ቀልቢ ልሙእሚኒን ሐታ ተቁመ ሳዓ፣ እንዲሁም ደግሞ ሁሉንም ሙስሊም ሙእሚኑን ልብ ለማረጋጋት ነው ያለፉት ነቢዮች ታሪክ እና ህዝቦቻቸውን የምንማረው። ናም እንግዲህ ወለይሰ ኩሉ ልአንቢያ ቀድ ዙኪሩ ለና ፊ ልቁርአን፣ እንግዲህ እንደምታውቁት ሁሉም ነቢዮች ቁርአን ላይ አልተጠቀሱም። የቁል ላሁ ስብሓነሁ ወተዓላ ወለቀድ አርሰልና ሩሱለን ሚን ቀብሊክ ሚንሁም መን ቀሰስና ወሚንሁም መን ለም ነቅሱስ ዐለይክ። ወለቀድ አርሰልና ይላል አላሁ ስብሓነሁ ወተዓላ ለነቢያችን፣ ሩሱለን ሚን ቀብሊክ፣ ካንተ በፊት ብዙ መልእክተኞችን ልከናል። ሚንሁም መን ቀሰስና ዐለይክ፣ በአንተ ላይ ታሪካቸውን ቅሳቸውን ያወረድንልሃለ የነገርንሃለ። ወሚንሁም መን ለም ነቅሱስ ዐለይክ፣ ቅሳቸውን ታሪካቸውን ያልነገርንህም ይኖራል ይላል። እንግዲህ ሁሉም ነቢዮች ታሪካቸው አልተነገረንም። اختار الله لنا من بين هؤلاء الأنبياء في القصة وطرح لنا في القرآن الكريم። እንግዲህ የተወሰኑትን አላሁ ስብሓነሁ ወተዓላ መርጦልን ለእኛ በቁርአን አስቀምጦልናል ልንማርበት ዘንድ፣ መንሀጀ ዳዕዋችንን ልናስተካክልበት ዘንድ። ለቀድ ካነ ፊ ቀሰስህም ዒብራ፣ በእነዚህ በነቢዮች ታሪክ ብዙ መገሰጥና ትምህርት አለ ይላል አላሁ ስብሓነሁ ወተዓላ። تثبيت على الحق للأنبياء وللدعاة وللمؤمنين على منهج واضح ثابت على الكتاب والسنة። እንግዲህ የነቢዮችን ታሪክ ያለፈውን ታሪክ መማርና በትክክል መረዳት ልባችን እንዲረጋጋ ይሆናል። እንዲሁም ደግሞ የዳዕዋችንን ፕሮግራም እንድናስተካክል ይሆናል። አሕበቲ ወኢኽዋኒ ፊላህ፣ ይህን ያህል ስለ ነቢዮች ታሪክ አንገብጋቢነትና ትልቅ ፋኢዳ ካስታወስኳችሁ ቀጥታ ወደ ታሪኩ ነው የምገባው። እንግዲህ ፈከርቱ ሚን አይነ አብዳ፣ ከየት እንደምጀምር አሰብኩኝ። ከነቢዩ ከአባታችን አደም መጀመር ይጠበቅብኛል ወይስ ከየት የሚለውን ሳስብ፣ ላ ሁናከ هناك قصة واردة تتعلق مع خلق آدم عليه السلام። ከአባታችን አደም ጋር ተያያዥነት ያለው ብዙ ታሪኮች ከሳቸው በፊት ያለፉ ታሪኮች አሉ። እነሱን ማንሳት እንደሚጠበቅብኝ አምኛለሁ። ኢንሻአላህ እንግዲህ የምንጀምረው ታሪካችንን ቢዳየቱል አምር፣ የዚህ ዓለም ቢዳያው ምንድን ነው? እስኪ ከመጀመሪያው እንነሳ። ምንድን ነው መነሻው? عن أبي رزين العقيلي لقيط بن عامر فيما رواه إمام أحمد في مسنده። ኢማሙ አሕመድ በዘገቡት ዘገባ በሙስነዳቸው ላይ አቢ ረዚን አልዑቀይሊ የተባለ ሰሓቢ ምንድን ነው ያለው? أنه قال: يا رسول الله، يا رسول الله، أين كان ربنا عز وجل قبل أن يخلق السماوات والأرض؟ سبحان الله، سؤال عجيب። በጣም የሚገርም ጥያቄ ነው። አቢ ረዚን ምን ይለናል? ኢማሙ አሕመድ ባወሩት ዘገባ أنه قال ምን አላቸው? يا رسول الله፣ አንቱ ያላህ መልእክተኛ አላቸው። أين كان ربنا። እንግዲህ بداية الأمر ልንጀምር ነው። የነገሩን ሁሉ መጀመሪያ አንስተን ነው የምንሄደው። أين كان ربنا عز وجل፣ የት ነበር ጌታችን? قبل أن يخلق السماوات والأرض፣ ሰማይና መሬትን ከመፍጠሩ በፊት الله سبحانه وتعالى የት ነበር አላቸው ነቢዩን عليه الصلاة والسلام። سؤال عجيب፣ በጣም የሚገርም ጥያቄ ነው። ምናልባች የሁላችንም አእምሮ ላይ አንዳንድ ጊዜ ብቅ ሊል ይችላል። የዚህን መልስ እንግዲህ في لقائنا القادم፣ ቀጣይ ፕሮግራማችን ላይ ሐዲሱን ተርጉመን አብራርተን بإذن الله በአላህ እገዛ ክፍል 2 የነቢዮች ቀሰሱል አንቢያ ታሪካችንን እንቀጥላለን። እንግዲህ ኢንሻአላህ أحبتي وإخواني في الله በዱዓችሁ እንዳትረሱኝ። أستودعكم الله إلى لقاء القادم، والسلام عليكم ورحمة الله وبركاته.
يا الله.